እውነት ከመሸ አሁን በዚህን ሰዓት ያለሁበትን ስሜት እኔ ነኝ የማውቀው። እነዚህ ወንድሞቻችን
እያለቀስክ ነው እንዴ? ቀና በል በአላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ከእንደዚህ አይነት አደጋና ከእንደዚህ አይነት በሰው ሀገር ላይ ወጥቶ ከመቅረት አላህ ይጠብቀን። ሀባይቢ ወላሂ በጣም ነው ልቤ የተሰበረው። በሰው ሀገር ላይ እንደ ማንኛውም ሰው ሰርተን እንለወጣለን፣ ህይወታችን ይቀየራል ብለን መተን በሰው ሀገር ላይ ስንቀር በጣም ልብ ይሰብራል። በዛ ላይ እናት አባት ልጆቼ ይመጡልኛል ብላ በር በር እያየች በሰው ሀገር ልጆችሽ ቀርተዋል ስትባል ምን ያክል ስሜቱን የታወቀ ነውና አላህ ከእንደዚህ አይነት ነገር ይጠብቀን። እባካችሁ ይህንን ቪዲዮ like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ ዛሬ ይዤላችሁ የመጣሁት ሁለት አይነት ቪዲዮ ነው። ቪዲዮውን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። ከልብ ነው ማመሰግናችሁ ለምታበራቱኝና ጥሩ comment የምታስቀምጡልኝ አላህ ከክፉ ነገር ይጠብቅልኝ ያልኩኝ ወደ መጣሁበት ቪዲዮ አልፋለሁ። ማን ነው መግቢያ ላይ ሁለት ቪዲዮ ነው ያሳየኋችሁ። ሙሉውን አስከትዬ ማስገባላችሁ ይሆናል። በመጀመሪያ ግን እባካችሁ በሰው ሀገር ላይ አላህ ይጠብቀን። በነገራችን ላይ እባካችሁ ወንድሞቼ፣ በተለይ ደግሞ ገጠር ላይ የምትሰሩ ወንድሞች ራሳችሁን ጠብቁ ማለት ነው። በዚህ ሰዓት ላይ በመኪና አደጋ እንደገና ከሹርጣ ሲሸሹ በሹርጣ ተገደሉ፣ ወድቀው እንደዚህ አካላተ ስንኩል ሆኑ፣ ብዙ ነገር ይባላል እና እባካችሁ ራሳችሁን ጠብቁ። ለምን አላህ ቀዳ ቀደር ነው አውቃለሁ፣ ግን ከአላህም በታች ሰበቡን ማድረስ አለብን ብዬ ነው ማስበው። ለምን ብትሉ መኪና አሁን መኪና የሚራመድበት መንገድ ላይ ተኝተን መኪና አይገጭንም ማለት አይቻልም። ለምን መኪናው መንገዱን መሄድ ስላለበት ማለት ነው። እና ተነስተን ግን ከቦታው ዞር ካልን ምንም አይነት ችግር አይደርስብንም እና እንደ ምሳሌ ነው የምነግራችሁ እና እባካችሁ ራሳችሁን ጠብቁ። በአሁኑ ሰዓት ላይ ብዙ እኔ የማውቀው የጓደኛዬ ወንድም ማለት ነው ከሹርጣ እየሸሸ ወድቆ እግሩን ተሰብሮ እግሩ መጨረሻ ላይ በቃ በሰዓቱ እንትን ወደ ቦታው ስላልተመለሰና ስላልታሰረ እግሩ እንትን አለ ማለት ነው። ወደ አንድ በኩል ሆኖ አብጦ ፈነዳ ማለት ነው። ከዛ በኋላ ትል በትል ሲሆን ቆርጦ አወጡለት ማለት ነው እና ህይወቱ አለማለፉ አላህ ጠብቆታል። ግን እባካችሁ ራሳችሁን ጠብቁ እና ፊት ለፊታችሁ ላይ የምታያቸው ወንድሞቻችን ሳውዲ አረቢያ መዲና ላይ በመኪና አደጋ ሞቷል ማለት ነው። ሁለቱም መኪና እየነዱ ባሉበት ሰዓት ከመኪና ጋር ተጋጭተው ሞቷል ማለት ነው። አላህ ጀነተ ፍርደውስ ይወፍቃቸው፣ ለቤተሰቦቻቸው መጽናናትን አላህ ይወፍቃቸው። በአሁኑ ሰዓት ላይ ግን ለአስክሬናቸው ወደ ሀገር ለማስገባት ለሁለቱ 50,000 ብር ነው የተጠየቀው ማለት ነው እና 50,000 ብር ለአንዱ 25 ለአንዱ 25 50,000 ብር ተጠይቀው ወደ ሀገር ቤተሰብ እናቱ ልጄን እንኳን ቢያንስ ልጄ በህይወቱ እንኳን በአካል አግኝቼው እንኳን ባላያቸው ቢያንስ ጀናዛቸውን ብቀብር ብለው ቤተሰቦቹ እያዘኑ እያለቀሱ ባሉበት ሰዓት ላይ ወደ ሀገር ለማስገባት በሚጠየቁ ሰዓት 50,000 ሪያል አስቡት እንግዲህ በዚህ ሰዓት ላይ 50,000 ሪያል ማለት በጣም ከባድና በጣም የ2 ዓመት ደሞዝ ነው። ታውቁታላችሁ እዚህ ሀገር ላይ በዚህ ሰዓት ላይ ስራ ጠፍቷል እና የምትችሉ በምትችሉት አቅም የ group ቁጥር የለኝም በነገራችን ላይ እና የ group ኡን ቁጥር ካገኘው comment ላይ አስቀምጥላችኋለሁ። የምትችሉ ብትረዷቸው። እንዲሁም ደግሞ እኔ ግን በአሁኑ ሰዓት ላይ እንደዚህ አይነት ነገር ስላለ ቢያንስ ለቤተሰቦቹ አሳምነው በሰው ሀገር ላይ እዚሁ ቢቀበሩ የሚል እንደ ራሴ ማለት ነው እና እዚህ ሀገር ላይ ተቀብረው እንኳን ለቤተሰቦቻቸው የበቃ የወጪ ቢላክላቸው ብዬ ነው የማስበው። እና ግን መርዳት የምትችሉ በመርዳት ለሀገራቸው አፈር አብቋቸው ላለሁኝ። ወደ ቀጣይ ቪዲዮ ሳልፍ ደግሞ ያ ትንሹ ልጅ አይታችሁታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አባቱን በሞት አጥቷል። የትም ነው፣ ብዙ ችግር ውስጥ ነበረ። አላህ ሱብሃነሁ ወተዓላ ደግሞ ሰበባ ሰበብ ሲያደርግ እዚሁ ሚዲያ ላይ ወጣ። መንገደኛው አላህ ጀዛውን ይክፈለው። በጣም መልካምና በጣም ብዙ ሰዎችን የረዳ ለብዙ ሰዎች ርዝቅ መከፈት ሰበብ የሆነ ወንድማችን ነው። በአጋጣሚ ቀርጾ ሚዲያ ላይ ያወጣው። አሁን በአሁኑ ሰዓት ላይ ብታዩት ወላሂ በጣም ነው የሚያስደስተው ልጁ ማለት ነው። እና ብዙ ተጎሳቅለው ወንድሙን አዝሎ ምናምን ነበረ በሰዓቱ ፊቱ ቆስሎ ምናምን ወድቆ እናቱ ደግሞ የሀገር ሁኔታ ታውቃላችሁ፣ ባል ከሌላችሁ ልጆች እንደገና ማሳደግ ብዙ መስዋዕትነት ነው የሚከፈለውና እስኪ የሚለውን ስሙት ማለት ነው።
ቴሌቪዥን ነው።
ኧረ እኔ አንተን ሁኔታ እንዴት አድርጌ ነው ክፍል ባለ።
ደህና ነህ አይደል? እንዴት ነህ? ጁማ ሰገድክ?
አዎ።
እ?
አዎ። በገዛህልኝ ልብስ ማለት ነው።
በገዛሁልህ ልብስ እ
እናቴ ልበሰው ስትለኝ አይ አላጠፋም ለትምህርት ቤት ይቀመጥልኝ ይሄ አጥቦ አስቀምጣለሁ።
አሁን ደስ ብለዋል እ? በጣም ደስ ብለዋል። ብዙ ሰው ነው የወደደ ደግሞ ይገርማል።
እኔም ወዳችኋለሁ አላቸው።
ለነሱ ይኸው አስተላልፍላቸው የምትፈልገው።
የእነሱን ውለታ ልከፍለው አልችልም። እኔ አልከፍላቸውም፣ አላህ ነው የሚከፍለው።
ባለፈው ያልከኝ ነገር ነበር ትዝ ይልሃል? ለምንድን ነው ቴሌቪዥን የፈለግከው?
ብዙ ጓደኞች ነበሩ። እኛ ቴሌቪዥን አለ እናንተ ግን ምንም የላችሁ ምንም አታዩም እያሉ እኔን እያስለቀሱ ነው።
የኔ አባት አሁን አንድ ስጦታ አለ። እሺ አሁን ክፈት አይነን። ቴሌቪዥን ነው።
ኧረ እኔ አንተን እንዴት አድርጌ ነው ክፍል ባለ።
ባባ እያለቀስክ ነው እንዴ? ቀና በል በአላህ።
مين كلام انت مو
አታልቅስ የኔ አባት።
አላህ የኔን እንባዬን ሰምቶ ነው እንደዚህ ያደረገኝ። ከሰው ፊት አውጥታችሁ
كيف معلوم انت؟
ከብርድ ገላግላችሁኛል።
የት ነበር የምትኖሩት?
ሸራ ቤት ነበር።
አሁን እሳ?
ተከራይተን ነው የምንኖረው። አሁን ተከራይተን ነው የምንኖረው።
ቤቶች ከውጭ ይሻላል መቼስ።
ኧረ ወላሂ አላሁ አክበር። ልጆቼ ብርዱን ዝናቡን ስንቱን ነገር ችሎ ነው እዚህ ቁጭ ያሉት። ስንት ነገር አሁንም አልሐምዱሊላህ ወላሂ በጣም ነው ያ እዛ ቅማሉ ውስጥ ቁንጫው ስንት ነገር ያስቀምጣል።
አይደል?
እዚህ ግን አልሐምዱሊላህ ወላሂ።
ይኸውና ልጅሽ ቲቪ ብሎ ነበር።
አላህ አስታውስልኝ።
አብሽር። አሚን አሚን። እቺን ደግሞ የያዣት።
ኧረ ተው።
አብሽር። እሺ። አሚን አሚን።
አላህ በረህመቱ አለ ይበላችሁ።
አሚን አሚን።
አስታውሳችሁ የሰገድኩ ቀንና ልዱ አማረቀው ለእናንተ ነው። ዛሬ የሚያረፍ ነው ሁሉ ነገር ያው ልጆቼ እዚህ መጥቶ ይሄን አየሩ የሚያዩት በእናንተና በአላህ ብርታት ነው።
እና እንደሰማችሁት በጣም ነው ደስ ያለኝ። ወላሂ ላዚም በመጀመሪያ ጊዜ ላይ ቢታዩት በጣም ነበረ ልብ የሚሰብረው፣ በጣም ነበረ የሚያሳዝነው። ከዚህም የባሱ ብዙ ችግር ውስጥ ያሉ እንዲሁም ደግሞ social media ያልወጡ አሉ። ግን እንደዚሁም ሆኖ ግን እንደዚህ አይነት ችግር ያለባቸው ሰዎች እንደዚህ ሰበብ ሆኖ ለሚዲያ አብቅቶ እንደዚህ ሰው እንዲረዳቸው ማድረግ ወላሂ በጣም የሚመሰገን ሰውና አላህ ሱብሃነሁ ወተዓላ ለተቸገረ ሁሉ ፈረጅን፣ ለታመመ ሁሉ አፊያን፣ እንዲሁም ደግሞ ጭንቅ ውስጥ ላለ ሁሉ አላህ ከጭንቅ አላህ ያውጣችሁ። በሰው ሀገር ላይ ደግሞ በሰላም ለሀገራችሁ ያብቃችሁ። ላለውኝ በጣም ነው የሚያሳዝነው በአሁኑ ሰዓት እየተሰማ ያለው ነገር፣ ሀገራችን ላይ ያለው ችግር፣ በሰው ሀገር ላይ ያለው ነገር ሁሉ በጣም ግራ የሚያጋባና በጣም የሚያሳዝን ነገር ነውና አላህ ከእንደዚህ አይነት አደጋ ከእንደዚህ አይነት ነገር አላህ ይጠብቃል። እና የዛሬ ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁ አመሰግናለሁ። ሀባይቢ ወላሂ ወደ 34,000 ገባን። ማሻአላ ተባረካላ። በጣም ነው የማመሰግነው። ክበሩልኝ፣ የምታበረታቱኝ፣ like share የምታደርጉልኝ፣ ቻናሌን ደግሞ subscribe የምታደርጉኝ፣ ጥሩ comment የምታስቀምጡልኝ አላህ ሱብሃነሁ ወተዓላ ደግሞ ከክፉ ነገር ይጠብቃችሁ።
ليش تضربيني انت ليه؟ أنت يضرب أنا ليش أنا لا
ወጥቶ ከመቅረት እንደዚህ በመኪና አደጋ እንዲሁም በቃ በተለያዩ ሙሲባ ከሆኑ ነገሮች ሁሉ አላህ ጠብቆ በሰላም ከምትወዷቸው ሰዎች ይጨምራችሁ ነው የምለው።
أنت اضرب كده. أنا وش سوي
የዛሬ ቪዲዮ ይህንን ይመስላል። አመሰግናለሁኝ። ወላሂ ለእናንተ ቃላት የለኝም በነገራችን ላይ እና በጣም ነው የምወዳችሁ። ተሳዳቢዎቹም አላህ ይቅር ይበላችሁ፣ ወዳጆቼም ደግሞ አላህ ሱብሃነሁ ወተዓላ ደግሞ የምትወዷቸውን ከጎናችሁ አድርጎ እናት አባታችሁን የሞተባችሁ አላህ።